ጽዮን ምን አለች? ኢየሩሳሌም ሀገሪቱ ምን አለች? እግዚአብሔር ረሳኝን? ተወኝን? አንተ ሆይ ኢየሩሳሌምን የመረጥካት ተውከኝን? ረሳኸኝን? አለችው። ኢረሳዕኩኪ ጽዮን፣ ጽዮን ሆይ አልረሳሁሽም፣ አልረሳሁሽም። እናት እንኳን ልጇን ብትረሳ እኔ አልረሳሽም። እናት ልጇን ዘመኑ ከፍቶ ትረሳ ይሆናል፣ ትጥል ይሆናል፣ ትገል ይሆናል። አንሰ ኢረሳዕኪ ጽዮን፣ ጽዮን ሆይ እኔ ግን አንቺን አልረሳሽም። እግዚአብሔር አምላክ አይረሳንም ምእመናን። እግዚአብሔር የረሳን ይመስለን ይሆናል። እግዚአብሔር ሕዝቡን አይጥልም፣ አይረሳም። ሐዋርያው ቅዱስ ጳውሎስ ገደፎሙኑ እግዚአብሔር ለሕዝቡ፣ እግዚአብሔር ሕዝቡን ተዋቸውን፣ ቸል አላቸውን፣ ረሳቸውን ብሎ ጥያቄ ያቀርብና ራሱ ሲመልስ ሐሰ ኢገደፈ እግዚአብሔር ሕዝቦ፣ ሐሰት ነው። ጣላቸው፣ ችላ አላቸው የሚለው አነጋገር ሐሰት ነው። እግዚአብሔር ሕዝቡን አይረሳም፣ አይረሳቸውም። የተወደዳችሁ ምእመናን፣ እግዚአብሔር አይረሳንም፣ እኛ እንርሳው። እግዚአብሔር አይተወንም፣ እኛ እንተው። በጸሎት እንቀስቅሰው። ደቀ መዛሙርቱ መርከቧን የሚያናውጥ ማዕበል ሞገድ በመጣ ጊዜ ቀረብ ብለው ነው የቀሰቀሱት። ተነሳና አድነን፣ ስንሞት አናሳዝንህምን? ተነስቶ ባህሩን ገሠጸ፣ ነፋሱንም ተመለስ አለ። ታላቅ ጸጥታ ሆነ። ለእግዚአብሔር የሚሳነው ነገር እኮ የለም ምእመናን። ይህን ማዕበል ሞገዱን እኮ ጸጥ ያደርገዋል። ይህን ለማንም የማይቻለው እግዚአብሔር እኮ ማስተካከል ይችላል። ይህን የሻከረው ልቦናችን አንድ ያደርጋል። ይህን የተዛባውን ሰላማችን ያስተካክለዋል። ይህን የተነሳውን ማዕበል ሞገድ እግዚአብሔር ጸጥ ያደርገዋል። ይህን በዓለም ላይ የተመዘዘውን የመዓት ሰይፍ ወደ አፎቱ ይመልሰዋል። ይችላል እግዚአብሔር። እግዚአብሔር ኤልሻዳይ ነው፣ ሁሉን ቻይ ነው። እኛ ምንም ስለማንችል፣ ምንም ማድረግ ስለማንችል ሁሉን ቻይ ለሆነው ኤልሻዳይ ለሆነው እንነግረዋለን። ስለዚህ እሱ ይችላል። ኩሉ ይትከሃል ለዘየአምን፣ ለሚያምን ሰው ሁሉ ይቻላል፣ ሁሉ ይደረግለታል። አንጠራጠር። ኦ አግብርተ እግዚአብሔር ኢትኩኑ ንፉቃነ እስመ ንፉቅ እምጸጋ እግዚአብሔር ርሑቅ። እናንተ የእግዚአብሔር ባሪያዎች ክርስቲያኖች አትጠራጠሩ ስትጸልዩ፣ እስመ ንፉቅ እምጸጋ እግዚአብሔር ርሑቅ። ተጠራጣሪ ሰው ከእግዚአብሔር ጸጋ የራቀ ነውና። በዚያ ፈንታ እምነት፣ በእምነት ሆነን መጸለይ። ስለዚህ እግዚአብሔርን እናምነዋለን። ወይመጽእ ለክሙ መዋዕለ ሣህል እምኀበ እግዚአብሔር እምቅድመ ገጹ ለእግዚአብሔር። ነቢዩ ኢሳይያስ ከእግዚአብሔር ፊት የሚጽናና የማጽናናት ዘመን ትመጣላችኋለች። ወይፌንዎ ለክሙ ለኢየሱስ ክርስቶስ ዘአቅደመ ቀቢአ ዘኪያሁ ይሴፈዉ ሰማያት ወምድር። ሰማይና ምድር ተስፋ የሚያደርጉትን አንድ ልጁን ለእናንተ ይልካል። እሱ ሰላማችሁ ይሆናል።
እሱ ረፍታችሁ ይሆናል። ቃሉን አልዋሸም፣ ላከልን፣ እረፍት አደረገልን፣ ሰላም አደረገ በመስቀሉ ከዘላለም ኃጢአት ከዘላለም ሞት አድኖን። ጊዜያዊ ሞት ግን የምንቀምሳት ስለሆነች፣ አዳም አባታችንም የቀመሳት ስለሆነች፣ መድኃኔዓለም ክርስቶስ ጌታችንም የቀመሳት ስለሆነች፣ እናቱ ቅድስት ድንግል ማርያም የቀመሰቻት ስለሆነ፣ ቅዱሳኑ ሁሉ የቀመሱ ስለሆነ ይሄ እረፍት አይቀርልንም። ነገር ግን ከዘላለም ሞት ከዘላለም ኃጢአት አድኖናል። ይሄ ወራት ትንሣኤ ይባላል፣ ፋሲካ ይባላል። ዕርገት ደግሞ የሳምንት ዕርገት ነው። ትንሣኤ ማለት ተንሥአ ከመ ይምሐረነ ተንሥኦ ሥጋቲነ፣ የእኛን ሥጋ እንደሚያስነሳው ያለ ጥርጥር ለማመን ትንሣኤውን ገለጠልን። ከሙታን ተለይቶ ተነሳ። ዐርገ ከመ ያለቡ ዕርገተ ጻድቃን ንጹሐን፣ የእኛን ዕርገት ለማረጋገጥ ከፍታ ልዕልና ለማረጋገጥ ዐረገ እየታየ በዓይን እያዩት። እመቤታችን ቅድስት ድንግል ማርያም ደግሞ ለዕርገቱ ለእኛ ልዕልና ምክንያት ናት። አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘየዐርግ ሉዓሌ፣ ማዕጠንተ ሱራፌ ዘወርቅ ወጽዋዐ ኪሩብ ዕንቈ ቤሬሌ። እመቤታችን የሱራፌል የወርቅ ማዕጠንትና የኪሩብ የዕንቍ ጽዋ ነሽ ይልና አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘየዐርግ ሉዓሌ። ያለ ሱራፌል ማዕጠንት ጸሎት እንደማያርግ፣ የቅዱሳን ጸሎት እንደማያርግ፣ እንዲሁም ያለ ኪሩብ ጽዋ፣ የዕንቍ ጽዋ እንደማያርግ ጸሎቱ ሁሉ እንዲሁም ያላንቺ ጸሎት ሁሉ አያርግም። ወምዕራግ እምድር እስከ ሰማይ፣ ከምድር ወደ ሰማይ ለማረግ ምክንያት ነሽ። ጌታ ሲወርድም እሷን መሰላል አድርጎ ነው። ሲወጣም ሲያርግም የእሷን ሥጋ ይዞ እሷን ምክንያት አድርጎ። የድኅነታችን ምክንያት የምንላት በቀላሉ አይደለም። ባህርያችን ከፍ ከፍ ያለ በእሷ በኩል አምላክ ሰው አምላክ የሆነ፣ አምላክ ሰው የሆነ፣ ግዙፉ የረቀቀ፣ ረቂቁ የገዘፈ፣ የእኛ ሥጋ የእኛ ባህሪ ሰማያትን የሞላ ዓለማትን የገዛ ቀዳማዊ የተባለ በእሷ ምክንያት። ስለዚህ ምክንያተ ድኂን ብንላት አይበዛባትም። አይዟችሁ ምዕመናን። እግዚአብሔር ይባርካችሁ። አይዟችሁ፣ ስርዓታችሁን ጠብቁ። ስርዓት ያለው ሕዝብ ነው። ትምህርቱን ተምራችሁታል። እኛ እንዲሁ ያንን ለማስታወስ ነው። ከምድራችሁ ተምራችኋል። ከቅድስቷ ምድር ከቅድስት ኢትዮጵያ ተምራችኋል። ከቤተ ክርስቲያናችሁ እውነተኛውን ነገር ተምራችኋል። ወንጌልን ተምራችኋል። ክርስቶስን ተምራችሁታል። ከቤተሰቦቻችሁ በእውነት ተምራችኋል። ከቤተ ክርስቲያናችሁ በእርግጥ ተምራችኋል። አሁን የምናስተምራችሁ የተማራችሁትን፣ ማንም ሳይቀሰቅሳችሁ ወደ ቤቱ የመጣችሁትን፣ ለቅድስና የመጣችሁትን፣ ለበረከት የመጣችሁትን ነው የምንጮህባችሁ። ይቅርታ እንደምታደርጉልን ነው። ከእኛ ልትበልጡ ትችላላችሁ። ወደ እግዚአብሔር እስከቀረባችሁ ድረስ ማን እንደሚቀድም አናውቅም። እናንተ በጸሎታችሁ ልትበልጡን ትችላላችሁ። ግን ተስፋ የምናደርገው ከማዕረጋችሁ አይሻራችሁ፣ ከሾማ አይሻራችሁ ስለምትሉ ስለምትጸልዩልን፣ ዲያቆናቱም እነዚህ አፋቸውን ያልፈቱት መሐሎሙ እግዚኦ ተሣሃሎሙ ሲሉ ይገርማል። ለሊቃነ ጳጳሳት ከእኛ ነው የሚጀምሩ። በእውነት በእውነት እንዲያሳዝኑ የእነሱን ጸሎት ይሰማል፣ ይምረናል። እኛንም አይዟችሁ እግዚአብሔር ሁላችንም ይምረናል። እግዚአብሔር መሐሪ አምላክ ነው። ጨካኝ አረመኔ አምላክ አይደለም። ጨካኝ አምላክ አይደለም።
እንደ ቸርነቱ ነው የኖርነው፣ ወደፊት የምንኖር ያችን ሀገር የምንወርሳት እንደ እግዚአብሔር ቸርነት ነው፣ በስራችን አይደለም። ግን የስራ ሰው እግዚአብሔር ስራውን የሚሰራብን ለሌሎችም ክብር እንድንሆን በእውነት በስርዓት የምንጓዝ የስርዓት ሰዎች መሆን አለብን። ያ ሕዝብ እግዚአብሔር ካንተ ጋር ነው የተባለ፣ እስራኤል የተባለ፣ እስራኤል ማለት ሕዝበ እግዚአብሔር ማለት ነው። የእግዚአብሔር ሕዝብ። እስራኤል ማለት ዘቦ ሕሊና ዘይሬእዮ ለእግዚአብሔር፣ እግዚአብሔርን የሚያይ ልቡና፣ አእምሮ፣ ሕሊና ያለው። እግዚአብሔርን የሚያይ ሰው ደግሞ በእሱ አምሳል የተፈጠረውን ሰውን ያያል። እና እሉ እሙንቱ እስራኤል እስራኤላውያን፣ እነዚህ እስራኤል እስራኤላውያን የተባሉ ናቸው። እለ ቦሙ ትርሲተ ወልድ፣ የልጅነት ክብር አላቸው። ወሎሙ ክብር ወሎሙ ሥርዓት ወሎሙ ሕግ፣ ክብር አላቸው፣ ሥርዓት አላቸው፣ ሕግ አላቸው። ወሎሙ አሰፈወ እግዚአብሔር፣ ለእነሱ የተስፋውን ቃል ሰጠ። ክርስቶስ ከእነሱ እንዲወለድ፣ አንድ ልጁ እንደሚመጣ፣ ከድንግል እንደሚወለድ በነቢያት ተስፋውን ሰጠ። ወእምላዕሌሆሙ ተወልደ ክርስቶስ ዘውእቱ አምላክ ቡሩክ ለዓለመ ዓለም፣ ለዘላለም ቡሩክ የሆነው አምላክ መድኃኔ ዓለም ክርስቶስ ከእነሱ ተወለደላቸው። ከአብርሃም ዘር፣ ዘርአ አብርሃም አልዐለ፣ የአብርሃም ዘር ከፍ ከፍ አደረገ። ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ ዘርአ አብርሃም፣ የነሳውን ባህሪ ከመላእክት አይደለም፣ መላእክትም ወድቀው ነበረ። ግን ይህን መነሳት በእመቤታችን በኩል የተነሳውን ክብር አላገኙም፣ እንደወደቁ ነው የቀሩ። ይገርማችኋል። ምን ያህል ቢወደን ነው? እስቲ ምዕመናን አመስግኑ። በዚህ ላይ እልልታ ምስጋና ይገባል። ይትባረክ እግዚአብሔር ዘአልዐላ ለጽዮን እምኵሎን ዓለማት። ከዓለማት ሁሉ ከፍጥረታት ሁሉ እመቤታችን ቅድስት ድንግል ማርያም አክብሮ አልቆ ወላዲተ አምላክ እንድትሆን እናት እንድትሆነው ስለመረጣትና ለእኛም እናት አድርጎ ስለሰጠን ክብር፣ ምስጋና፣ ውዳሴ፣ አምልኮት ከዘላለም እስከ ዘላለም ድረስ ለእሱ ብቻ ይሁን። ክብርና ምስጋና ለቅዱሱና ቡሩኩ ይሁን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ልዩ እግዚአብሔር፣ ልዩ ኃያል፣ ልዩ ሕይወት፣ የማትሞት የማትለወጥ።